السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم። الحمد لله رب العالمين። اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين። إن شاء الله تعالى ይህ የአርበዒን ነወዊያ ክፍል 11 ትምህርት ይሆናል ማለት ነው። ዛሬ የምናነሳው ከ20ኛው ሐዲስ ነው።
وعن أبي مسعود عقبة بن عمرو الأنصاري البدري رضي الله عنه قال: قال رسول الله صلى الله عليه وسلم: إن مما أدرك الناس من كلام النبوة الأولى: إذا لم تستحي فاصنع ما شئت. رواه البخاري.
عن أبي مسعود፣ አቢ መስዑድ ናቸው እንግዲህ ያስተላለፉት ይሄንን ሐዲስ፣ የመስዑድ አባት በመባል የሚታወቁት ዑቅባ፣ የእሳቸው ስም ደግሞ ዑቅባ ነው። ኢብን አምሪን የአምር ልጅ የሆኑት አልአንሷሪ የመዲና ሰው ናቸው። ደግሞ አንሷሪ ይባላሉ። ለዲን ብለው ከመካ የተሰደዱትን ሙሃጂሮች የተቀበሉት የአላህ ዲን ረዳቶች አንሷሮች ይባላሉ። የመዲና ሰዎች። ሶሃባዎች በጥቅሉ ለሁለት ይከፈላሉ። አልሙሃጂር ወልአንሷር ተብለው ማለት ነው። አልሙሃጂሮች ማለት ከመካ ወደ መዲና ለዲናቸው ሲሉ የተሰደዱ ናቸው። አልአንሷር ደግሞ የሚባሉት እነማን ናቸው? ቀድመው አምነው የረሱል ሰለላሁ ዐለይሂ ወሰለምን ከፊል ባልደረባዎች የመጀመሪያዎቹን ማለት ነው ከመካ ተሰደው ወደ መዲና ሲመጡ ተቀብለው የተንከባከቡ ውድ ሰዎች ናቸው። ስለዚህ እኚህም ሰው እኚህ ታላቅ ሶሃባ የመስዑድ አባት በመባል የሚታወቁት ምናዊ ናቸው? አንሷሪይ ናቸው ማለት ነው። የመዲና ሰው ናቸው፣ እንግዳ ተቀባይ ናቸው። አልበድሪይ እሳቸው ደግሞ በድር ዘመቻን ሁሉ ተሳትፈዋል። ደግሞ የመጀመሪያው ሙስሊሞች የዘመቱት ዘመቻ በጠላቶች ላይ ምን ይባላል? በድር ይባላል። አላሁ Subhanahu Wa Ta'ala ሶሃባዎች ከ313 እስከ 317 ያለ ቁጥር አካባቢ ሆነው ባለበት ሰዓት፣ ኃይል ባልነበራቸው ባልተዘጋጁበት ሰዓት ነብዩ ሰለላሁ ዐለይሂ ወሰለም ያንን ውድ ዱዓቸውን ለጌታቸው አደረጉ። ረበል ዓለሚን ምን አለ? ኢዝ ተስተጊቱነ ረበኩም ፈስተጃበ ለኩም፣ ጌታችሁን ሙጥኝ ብላችሁ እርዳታ ስትለምኑት እሱም መልስ ሰጣችሁ አለ። በምን? ቢአልፊ ሚነል መላኢከቲ ሙርዲፊን፣ 1000 ተከታታይ የሆኑ መላኢካዎችን አወረደላችሁ አለ። ድል አገኙ ማለት ነው። እሳቸው የመጀመሪያውን ድል ተቋዳሽ ከሆኑት የመጀመሪያው ተፋላሚ ውስጥ ነበሩ ማለት ነው። እነዚህ አህለ በድር የሚባሉት በጣም ምርጥ ምርጥ የሆኑ ሰዎች ናቸው ማለት ነው። በሐዲስም ተወስቶላቸዋል ስለነሱ ታላቅነት። ረዲየላሁ አንሁ አላህ መልካም ስራቸውን ይውደድላቸውና ቃል አሉ እሳቸው ማን? የመስዑድ አባት ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ እኮ እንደዚህ አሉ ብለው እሳቸው ሊያስተላልፉ ነው። ኢነ ሚማ አድረከ الناس ሚን ከላም النቡወቲ الأولى ሰዎች እኮ ከደረሱበት ውስጥ ኢነ ሚማ አድረከ الناس ሰዎች ከደረሱበት ውስጥ ምን ከደረሱበት ውስጥ ሚን ከላም النቡወቲ الأولى ከመጀመሪያዎቹ ከቀደምቶቹ ነብያዊ ንግግሮች ሰዎች ከደረሱበት ውስጥ የሚከተለው ይገኛል። ምን የሚለው? ኢዛ ለም ተስተሒ እማታፍር ከሆነ ፈስነዕ ማ ሽእት የፈለግከውን ስራ። ረዋሁ አልቡኻሪ ኢማሙ ቡኻሪ ዘግበውታል። እንግዲህ ይህቺ ንግግር ሁለት መልእክት አላት። የትኛዋ? እማታፍር ከሆነ የፈለግከውን ስራ የምትለው አንደኛው፣ እሺ አንተ ካላፈርክ የፈለግከውን ፈጽም፣ የሰራኸው ስራ መጥፎ ከሆነ ግን ነገ አላሁ Subhanahu Wa Ta'ala ይተሳሰብሃል። ስራ የፈለግከውን ነገ ትያዝበታለህ እንደማለት ነው። ሁለተኛውስ፣ አዎ ይሄ እሰራዋለሁ የምትለው ነገር የማያሳፍርህ ጸጸት ውስጥ የማይከትህ ከሆነ ፈጽመው። በዲናዊ ጉዳይ በእንዲህ አይነት በመልካም ነገሮች ሀፍረት ሊኖርህ አይገባም፣ አትፈር ማለት ነው። ስለዚህ ይህን ሁለት መልእክት ይይዛል ማለት ነው። አንዳንድ ሰዎች ምን ይላሉ? ለምሳሌ ሲጠየቁ ማለት ነው እንዲህ አይነት መልእክቶችን የሚይዙ የሚመስሉ ወይ የአላህ ቃልን ወይ የነብዩን ሐዲስ ሲያጋጥማቸው ዝም ብለው በመላምት ተርጉመውት ያልፋሉ፣ ለጥመትም ይዳረጋሉ። ለምሳሌ ሰዎች ይጠይቋቸዋል። ምን ሲሉ? እንዴት ነው ከእስልምና አንድ ሰው ለቆ መውጣት ይችላል ወይ ሲባሉ አላሁ Subhanahu Wa Ta'ala እኮ ይላሉ ፈመን ሻአ ፈልዩእሚን ወመን ሻአ ፈልየክፉር ብለዋል ብለው አንቀጹን ሳይጨርሱት የፈለጉባት ቦታ ላይ ይቆማሉ። ምን ለማለት ፈልገው ነው? የፈለገ ይመን ብሏል አላህ፣ የፈለገ ይካድ ብሏል ይላሉ። እንዴ ኧረ አላህን ፍሩ። አላህ እኮ ቀጠለና ምን አለ? ኢና አዕተድና للظالمين نارا እኛ ለበደለኞች እኮ እሳትን አዘጋጅተንላቸዋል አለ። ካላህ ዲን አላምን ብሎ ወደ ክህደት ለሄደው ሙርተድ ለሆነው ሰውዬ፣ በኩፍር ለሚጨማለቀው፣ በክህደት ለሚጨማለቀው ለዚህ ሰውዬ የፈለገ ይመን የፈለገ ይካድ አይደለም የተባለው። ጨርሱት አንቀጹን፣ ለምን ታቆሙታላችሁ? አላሁ ሱብሓነሁ ወተዓላ መጥፎ ለሆኑ ሰዎች፣ ለአመፀኞች፣ ለከሃዲዎች ደግሶላቸዋል። ምንን? እነሱ የሚቀጡበትን እሳት አስቀምጦላቸዋል ማለት ነው። ስለዚህ ትክክለኛውን ትርጉም የምናውቀውን ነገር ብቻ ነው ልንናገር የሚገባው። እንዴት ነው ሰው ቻናል ላይ ብቅ ብሎ ያለ እውቀቱ የሚያወራው ማለት ነው? መክፈር መብት ነው የሚሉ አሉ። መክፈር መብት አይደለም። ከፍረህ መጨረሻ ላይ የሚያጋጥምህንም አብረህ ተናገር። ለከፈሩ ሰዎች አላህ ምን አስቀምጦላቸዋል? እሳት አስቀምጦላቸዋል። እሳት አለብህ ተው፣ በእምነት ላይ ኑር ነው የሚባለው። ከሐዲሱ የሚወሰዱ ቁም ነገሮች፦ አይናፋርነት ከጥንት ጀምሮ በቅብብሎሽ ለኛ የተላለፈ ድንቅ ነቢያዊ እሴት እንደሆነ ከበፊት ጀምሮ የሚታወቅ ነገር ነውና ማለት ነው። አይናፋርነቱ የበዛ መልካም ነገሩ የበዛ፣ እፍረቱ የቀለለ ደግሞ ክፋቱ የበዛ እንደሆነ፣ ነፍስያው ያሰኘውን ሁሉ ደንታ ሳይሰጠው የሚፈጽም ሰው እፍረቱ አይናፋርነቱ የተሟጠጠ ደረቅ እንደሆነ ከሐዲሱ እንማራለን። አይናፋርነት ብዙዎችን ከወንጀል የሚያቅብ እንደሆነና እፍረትን ማጣት ክፋት ላይ እንደሚጥል ከሐዲሱ እንማራለን። 21ኛው ሐዲስ።
وعن أبي عمرو وقيل أبي عمرة سفيان بن عبد الله الثقفي رضي الله عنه قال: قلت يا رسول الله، قل لي في الإسلام قولا لا أسأل عنه أحدا غيرك. قال: قل آمنت بالله ثم استقم. رواه مسلم.
عن أبي عمرو የአምር አባት በመባል የሚታወቀው፣ وقيل ተብሏልም አቢ አምረተ የአምረተ አባት በመባል የሚታወቀውም ማነው እሱ? ሱፊያን ይባላሉ። ኢብን አብድላህ እሳቸው ደግሞ የማን ልጅ ናቸው? የአብደላህ ልጅ ናቸው። ረዲየላሁ አንህ አላህ መልካም ስራቸውን ይውደድላቸውና ቃል አሉ እሳቸው፣ ቁልቱ አልኩኝ፣ ያ ረሱላላህ አንቱ የአላህ መልእክተኛ ሆይ አልኳቸው። ራሳቸው ናቸው እንግዲህ ነቢዩን ምን ብለው እንደጠየቁ የሚያስተላልፉልን ሐዲሱን። ቁልቱ አልኩኝ፣ ያ ረሱላላህ አንቱ የአላህ መልእክተኛ ሆይ አልኳቸው፣ قل لي في الإسلام አረስቲ ንገሩኝ በእስልምና ውስጥ قولا ንግግርን ንገሩኝ፣ لا أسأل عنه በዛ ጉዳይ ላይ እማልጠይቀው የሆነ ከእርሶ ውጭ ያለን አካል ማንንም የማልጠይቅበት የሆነን እስቲ አንድን ነገር ንገሩኝ በእስልምና ውስጥ ስላለ ነገር አሉ። قل አሉ ነብዩ ሰለላሁ ዐለይሂ ወሰለም መልስ ሲሰጡ፣ آمنت بالله ባላህ አምኛለሁ በል አሉት። ለማ? ለሱፊያን ኢብን አብደላህ ማለት ነው። آمنت بالله ባላህ አምኛለሁ በል፣ ثم استقم ከዛም ደግሞ ቀጥ በል አሉት። ይሄ ወሳኝ ወሳኝ የሆነ መልእክት ነው ማለት ነው። እስቲቃማ ይባላል። ቀጥ ማለት ባላህ ዲን ላይ እዚህ ምድር ላይ ቀጥ ብለው የነበሩትን ሰዎች አላህ ጽናት ይሰጣቸዋል። የወላወሉት ደግሞ ይጎዳሉ ማለት ነው ለራሳቸው። አላህ ادخلوا في السلم كافة ነው ያለን። ወደ እስልምና ስትገቡ ጥቅልል ብላችሁ ግቡ ነው ያለን። ጥቅልል ብለን ከገባን የህይወት ጎዳና ነው። ሁለመናችንን ማስተናበሪያ እስልምና ነው። አላህ ዘንድ ብቸኛው ተቀባይ ሃይማኖት እስልምና ነው። ስለዚህ ልንወላውል አይገባም። ቀጥ ልንልበት ብቻ ነው የሚገባን ማለት ነው በዚህ ዲን ላይ። ሐዲሱን እስቲ በሰፊው እንየው። قل በል آمنت بالله። እንግዲህ ጠያቂው ወሳኝ የሆነ ጥያቄ ነው የጠየቁት ሱፊያን ኢብን አብደላህ። ለምን ብቸኛውን ተጠያቂ አግኝተዋል? ነብዩ ሰለላሁ ዐለይሂ ወሰለምን። ከሳቸው የበለጠ አላህን የሚያውቅ የለም። ከነብዩ የበለጠ ሰለላሁ ዐለይሂ ወሰለም አላህን አዋቂ የለም። ሄደው ጠየቁ። እንደው ከርሶ ውጭ ማንንም የማልጠይቀው የሆነ እስልምና ውስጥ ስላለ ቃል ስለ ንግግር ንገሩኝ እስቲ ያሏቸው። قل በል آمنت بالله። ኢማን አስሏ መቀመጫዋ የት ነው? ቀልብ ነው። ስለዚህ በውስጥህ አምኛለሁ በል፣ በምላስህም ተግብረው። ምክንያቱም ኢማን የሚይዛቸው ነገሮች አሉ። በልብ ይቋጠራል፣ በምላስ ይነገራል፣ በሰውነት ይተገበራል። አላህን በመታዘዝ ይጨምራል፣ አላህን በማመጽ ይቀንሳል ማለት ነው። ስለዚህ ከዚህ ምን ያዝ? آمنت بالله አምኛለሁ በል። ከዛስ ثم استقم አምነህ ተቀብለህ ወደህበት የገባህበትን ነገር በጊዜ ገደብ አይደለም ልታመልክ የሚገባህ። አላህን ስታመልከው واعبد ربك حتى يأتيك اليقين ብሎ ለነብዩ ሰለላሁ ዐለይሂ ወሰለም ጌታህን ተገዛው አምልከው እውነተኛው ቁርጡ ሞት እስኪመጣህ ድረስ ነው ያላቸው። እኛም አላህን ልናመልከው የሚገባው በጽናት እስከ መጨረሻው ሰዓት ድረስ ነው። ረመዳን ላይ ብቻ መሆን የለበትም። ጁማአ ጁማአ ብቻ የሚሰግዱ ሰዎች አሉ። ሲመቻቸው ብቻ የሚሰግዱ ሰዎች አሉ። ኢና ሊላሂ ወኢና ኢለይሂ ራጂዑን ማለት ነው። ስለዚህ ثم استقم፣ ከዛም ቀጥ በል። በቃ አንዴ ሱኒ ሆንክ ጥሩ ቀጥል፣ እስከ መጨረሻው ሱኒ ሁን። ሴት አንዴ አልጨብጥም አልክ፣ አዎ ጥሩ፣ እስከ መጨረሻው ድረስ አጅነቢ ሴት አትጨብጥም። ጺምህን አንዴ ያሳደግክ፣ አዎ ጥሩ፣ ምንም ይቀየር ነገር የለም። ስልጣን ላይ ለመውጣት ሲባል ጺምህን አትላጭ። ስልጣን ላይ ለመውጣት ሲባል ሱሪህን አትጎትት። ቀጥ በል ባላህ ዲን ላይ። እህቴ ሆይ ኒቃብሽን ለበስሽ? አዎ። አንድ ጊዜ እንደለበስሽው ቀጥይ በዛው። ጅልባብሽን ለበስሽ? አዎ። አንዴ እንደጀመርሽው በዛው ቀጥይ እስከ መጨረሻው። ዲን ማለት ይዘውት ጌታን የሚገናኙበት እንጂ እንደየ የሆነ በየዓመቱ በየሁለት ዓመቱ የሚቀያየር ነገር አይደለም። ወይም ደግሞ ድሃ በነበርክ ጊዜ መስጂድ ትመጣ ነበር፣ ሀብታም ስትሆን ደግሞ እዛችሁ መኝታ ቤት ውስጥ ትሰግዳለህ። ምን ማለትህ ነው? እንዲያውም በል ከማንም በላይ ለረበል ዓለሚን ልትሰግድ የሚገባ አንተ ነህ፣ በጸጋው አጠቃቅመሃልና ማለት ነው። ሴቷም ቂራአት ስትቀራ የነበረው ምናምን ልክ ወንድ ስታገባ ወንድ ይመስል ጀነት እርግፍግፍ አርጋ ትተወዋለች ነገር ዓለሙን ሁሉ። ከዛ ልቧ ይደርቃል። ቤት ቁጭ ብላ ቻናል ትቀያይራለች ማለት ነው። ትላንት በቁርአን ስታለቅስ የነበረችው ዛሬ በፊልም ታለቅሳለች። ከዛ የማይጠበቅ ወሬ ታወራለች። ጥፍሯን በማስሞረድ ላይ 2 ሰዓት ትፈጃለች። የቀን የጧት ማታ ግን አዝካሯን ማትል ማለት ነው። የፊቷ መልክ ጉዳይ በጣም አሳስቧት 40 ደቂቃ መስታወት ላይ ትዘፈዘፋለች። 50,000 ዓመት ግን ቁሙ የሚባልበት ቀን አለ፣ የውመል ቂያማ ማለት ነው። ስለዚህ ቀጥ ልንል ይገባናል። ቀጥ ያሉ ሰዎች ምንድነው ሽልማታቸው? ረበል ዓለሚን ምን ይለናል?